በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግን የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕስ ያደረግነው በአንድ ብርጭቆ ወተት ተከፍሏል የሚል ይሰኛል። በጣም አሪፍና ድንቅ ትምህርት ነው። ለእናንተ ማጋራት ስላለብኝ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ በትዕግስት አብራችሁን ቆዩ። በአንድ ብርጭቆ ወተት ተከፍሏል። አንድ እጅግ በድህነት ያለው ወጣት በየቤቱ እየዞረ የተለያዩ ነገሮችን በመሸጥ ለትምህርት ቤት በመክፈልና የዕለት ቀለብ በማግኘት ይኖር ነበረ። አንድ ቀን እጅግ በጣም ተራበ። በእጁ ላይ ያለው 10 ሳንቲም ብቻ ስለነበር ምንም ነገር ማድረግ አልቻለም። ረሃቡ ሲጠናበት አንድ ቤት አንኳኩቶ ምግብ ለመጠየቅ ፈለገና የአንድን ቤት በር ሲያንኳኳ አንዲት ቆንጆ ወጣት በሩን ስትከፍት ምግብ መጠየቅን አፈረና ውሃ ጠጪኝ ብሎ ጠየቃት። ልጅቷ ወጣቱን ስታየው እንደ ራቦ ስለገመተች በትልቅ ብርጭቆ ወተት ይዛ መጣችና ሰጠችው። በቀስታ እያጣጣመ ከጠጣ በኋላ የወተቱን ሂሳብ ለመክፈል ያለበትን ዕዳ ጠየቃት። ምንም ዕዳ የለብህም ነበር የልጅቷ መልስ። በመቀጠልም እናታችን ለሰው ለምታደርጉት መልካምነት በፍጹም ክፍያን አትቀበሉ ብላ አስተምራ ነው ያሳደገችኝ አለችው። ከልብ አመሰግንሻለሁ ብሏት ተስፋ ቆርጦ የነበረው ይህ ወጣት በብርታት ተሞልቶ መንገዱን ቀጠለ። ይህ ሁኔታ ከተከናወነ ከብዙ ዓመታት በኋላ ያች ወተት ያጠጣችው ወጣት በዕድሜ ገፋ ብላ ባለችበት ወቅት አደገኛ ሕመም ላይ ወደቀች። የአካባቢው ሐኪሞች ሁሉ በሽታዋን ሊያውቁት ስላልቻሉ ግር ተሰኙ። ምርጫቸው ትልቅ ከተማ ውስጥ ወደሚገኝ ከፍተኛ ሆስፒታል ማስተላለፍ ነበረ። በዚህ ትልቅ ሆስፒታል የታወቀ የሕክምና ባለሙያ መጠራት ነበረበት። ይህ የተገኘው ዶክተር ማለት ከብዙ ዓመታት በፊት በረሃብ ሳለ በትልቅ ብርጭቆ ወተትን ከዚህ ሴት እጅ ተቀብሎ ጠጥቶ ረሃቡን ያስታገሰ ሰው ነው። መጀመሪያ ላይ እንደነገርኳችሁ ይህ ዶክተር የተባለው ተፈልጎ የተገኘው ዶክተር ከብዙ ዓመታት በፊት በረሃብ ላይ ያለ ወተት የተሰጠው ሰው ነው ማለት ነው። ይህ ዶክተር በሽተኛዋ የመጣችበትን ትንሽ ከተማ ስም ሲሰማ ጆሮውን ጣል አደረገ። እርሱም ያደገው እዚያች ከተማ ውስጥ በመሆኑ የሕክምና ነጭ ልብሱን ለብሶ በፍጥነት ወደ ክፍሏ ሲገባ በአንድ ጊዜ ትዝ አለችው። እሷ ግን አላወቀችውም። ሐኪሞች ወደሚማከሩበት ክፍል በመግባት ይህችን የረሃብ ዘመን ባለውለታ የሆነችውን ሴት ለማዳን የተቻለውን ጥረት ማድረግ ጀመረ። ከብዙ ትግል በኋላ በሽታው ተገኘና ሴቲቷም ዳነች። ይህች ሴት በአንድ ጎኗ ህመሙ በመዳኑ ደስ ሲላት፣ በሌላው ጎኑ ግን አንድ ነገር አሳስቧት ነበረ። ለሕክምና የወጣው የገንዘብ መጠን እንኳን ይህች ሴት ልትከፍለው ቀርቶ ማሰብ እንኳን እስከማትችል እጅግ ብዙና ለመክፈል እድሜ ልኳን ሊፈጅባት የሚችል ነበር። ዶክተር ሃዋርድ የሕክምና ሂሳብ ወደ ቢሮ እንዲልኩለት መልእክት ካስተላለፈ በኋላ ቢሮ ገባ። ለሕክምና የወጣው የወጪ ደረሰኝ በእጁ ካስገባ በኋላ አንድ ነገር ጻፈበትና በ envelope አሽጎ ወደ ህመምተኛዋ እንዲሰጥ ላከው። ሴትየዋ ሊመጣባት የሚችለው የወጪ መዘዝ ስላሳሰባት የክፍያ ማዝዣ የያዘውን envelope ለመክፈት እጅጉን ፈራች። እድሜ ልኳን ብትሰራ እንኳን ከፍላ የማትጨርሰው ወጪ እንደሚሆን ግልጽ ስለነበር፣ ሆኖም ማድረግ የነበረባት ነገር ስለነበር በቀስታና በፍርሃት ከፈተችው። የገንዘቡን መጠን ካነበበች በኋላ ልቧ እየመታ ወረቀቱ ጫፍ ላይ የዶክተር ሃዋርድ ፊርማ ያለበትን አጭር ማስታወሻ ተመለከተች። እንዲህ ይላል። የሕክምና ዕዳ በአንድ ብርጭቆ ወተት ተከፍሏል። ታሪኩ በአንድ ጊዜ ትዝ አላትና ሳታስበው አይኖቿ እንባን ማፍሰስ ጀመሩ። እጅጉን ታለቅስ ጀመር። በፊት ያደረገችለት ነገር እንደሆነ እሱ መጀመሪያ እንደገባ ነው ያወቃት። ነገር ግን እሱ አላወቀችው ነበር። ነገር ግን በአንድ ብርጭቆ ወተት ሂሳቡ ተከፍሏል ብሎ ነው ከታች የጻፈላት። ወዲያው ነው ትዝ ያላት ይህን ነገር ስታነብ። ከዛ በኋላ ይህች ሴት በጣም ማልቀስ ጀመረች። ከዚህ ታሪክ እንደምንማረው መልካም ማድረግ መልሶ እኛኑ እንደሚጠቅም ነውና ያለንን ስንሰጥ እግዚአብሔር በችግር ሰዓት ይደርስልናል ማለት ነው።
ስለሆነም በጣም ትልቅ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። ሁላችንም ባለንበት ቦታ ሁሉ መልካም መሆን አለብን። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ቸር ሰንብቱልኝ።